ቲና በስተመጨረሻ የውርደትን ካባ ለበሰች። አባባ ለረጅም ጊዜ ደብቀውት የነበረውን ትልቁን ሚስጥራቸውን በይፋ አጋለጡ። አባባ እንግዲህ ዳኒና ቲና ወደ ምኝታ ክፍል አንተ እንግዳ ሊመጣ ስለሆነ እዚህ ሽባ ሁነህ እንግዳ እንድታሳፍረኝ አልፈልግም ብለው ተሸክመው ምኝታ ቤት ጥለውት ነበረ። እሱም ደግሞ ተነስቶ ፏሽክ ብሎ ሱፉን ለብሶ ቲና ከዳኒ ጋር እንግዲህ ሊበላትና የሰው የሆነ ነገር ይዛ ልትወጣ ስትል በስተመጨረሻ ተዋርዳለች። ዳኒም ራሱን ስቶ ነው ደንግጦ ፍዝዝ ብሎ የቀረው። ካሌብ ደግሞ የአባቱ እቅድና አላማ ስለተሳካለት ከሚባለው በላይ ከትሁቴ ጋር በፈገግታ ተሞልተዋል። እንደ አባባ ታጋሽና ብልሃተኛ እንዲሁም ደግሞ እውነት ብዙ ነገር እየተማርንበት ድራማ ነው። ቲና የአባባ የሆነን ሀብትና ንብረት በተደጋጋሚ የግድያ ሙከራ እያደረገች እሱን ለመግደል እሱን አፍና ይብለጡን በሽተኛ ለማድረግ ብዙ ነገር ስትሞክር ነበር። የፕሮግራሙ ጊዜ ለራሱ ዳኒን እንደዚህ እሱ ቢቀመጥ አንቺ ምን ቸገረሽ? የሚመጡት እኮ የእሱ ዘመዶች ናቸው። ቲና ምን ሆነሽ ነው እያለ ሲል ፊት ለፊት ፍጥጥ ብሎ እያያቸው ነበረ። ዳኒና ቲና ተጣልተው እሱ ቤቱን ለቆ ሲወጣ እሷ ደግሞ አባባን ሲጥ ልታደርገው ስትል ትሁቴ መታ አትርፈዋለች። እውነቱን ለመናገር ትልቁን ታሪክ የተጫወተችው ትሁት ናት። አባባን እስካሁን ድረስ ቲና ሳትገለው በመጠበቅ ሆና ሳለ እንዲሁም ደግሞ ቲና በተደጋጋሚ ራሷን ትሁትን ልትገላትና ብዙ ስቃይ ልታደርግባት ስትሞክር ራሳቸውን ጠብቀው ዛሬ እውነታው ተጋልጦ በቁሟ እንደዚህ ሽንቷን እስከምትለቀው ድረስ መቆጣጠር እስከሚያቅታት ይሄ ቀን አይታይም ነበር። ካሌብን ታፈቅረዋለሽ እንዴ? ካሁን በኋላ እኮ እኔ እስካሁን ድረስ የካሌብ ሚስት መሆኔን ማንም አያውቅም ነበር። አሁን ግን ሁሉም ሊያውቅ ነው። ከዛ ይህን ሽባ ሰውዬ ጨርሼ አስወግጄ ሀብትና ንብረቱን ደግሞ ተፋተን ተለያይተን የካሌብን ሀብትና ንብረት ይዤ ከዳኒ ጋር መኖር ስጀምር አንቺ ደግሞ ከዚህ ከበግ ጋር አብረሽ ትኖሪያለሽ እያለች አለቻት። ያሳካልሽ ቲና፣ የሰዓቱና የጊዜው ጊዜ ሲደርስ ደስታሽን ሙሉ ያርግልሽ እያላች ብዙ ጊዜ ትላታለች። እንዴ ዛሬ ለእኔ መልካም ነገር ተመኘሽሳ? ብዙ ጊዜ እኮ የምትመኘው የኔን ውድቀትና እንዲሁም ደግሞ የላባዬ ገዳፊ አልነበርሽ እንዴ አለቻት። አዎ አሁንም ገዳፊ ነኝ። እኔ ለእውነት ነው የምቆመው። አባዬ ትክክለኛውንና እውነቱን ነገር ይዞ ነው የሚሄደው። በመጨረሻ ግን አንቺ የተዋረርሽና አንቺ የተነቃብሽ ጊዜ ደስተኛ ሆነሽ አትኖሪም እያለቻት ነበር። ሰላም ሰላም፣ ውድ የተከበራችሁ የደሴው አርግ ቤተሰቦች፣ እጅግ በጣም ተወዳጁና ልብ አንጠልጣዩ የሆነው የግፈኛዋ ሚስትና የቤት ሰራተኛዋ ፍጥጫ ትሁቴ እንደቀጠለ ይገኛል። አባባ በቃላቸው መሰረት እንግዲህ ዛሬ ሱፋቸውን ለብሰው ዳኒና ትሁት ቲና ፊት ለፊት ሲቆሙ የተሰማቸውን ስሜት ሁላችንም አይተናል። ቺፕስ እያለች ከካሌብ ጋር እየጠጣች ነበርና በድንገት በሩን ከፍቶ ብቅ ሲል በሱፍ ዘንጦ ቆሞ ሲሄድ ሲያዩት በጣም ደንግጠዋል። ዳኒም ራሱን መቆጣጠር አቅቶታል። በእርግጥ አስቀድሞ ከቲና ጋር የተጣሉበት ነገር ካሌብ ዳኒን መንገድ ላይ አግኝቶት ምን ሆነህ ነው የጠፋኸው? እንዴ አቦ እህቴ በጣም አስቸጋሪ ባህሪ አላት። ሰሞኑን እሷ ጋር ጥሩ ስሜት አይደለንም እና በጣም የማይባሉ ነገሮች እያለች አስከፍታኛለች ብሎ ለካሌብ ነገረው። ካሌብም ደግሞ ወደ ቤት መጣና ዳኒ እኮ ቀረ፣ ዳኒ እኮ ቀረ እያለች ቲና ትንቆራጠጣለች። ስሚ ዳኒን ከሆነች ቆንጅዬ ሴት ጋር ካፌ አይቼዋለሁና የራሱን ጊዜ እያጣጣመ ነው። ትንሽ ቆይቶ ሊመጣ ይችላል። እኛ እራታችንን እንብላና እንተኛ እያላለ ከዛ ቲና ደግሞ በጣም ደነገጠች። አባባም እዛው ነበርና እንዴት ልደነግጭ ትችያለሽ?
ዳኒ እኮ ህጻን ልጅ አይደለም፣ የራሱን ህይወት መምራት ይችላል አይደል እንዴ አላት። በማን አባቱ ህይወት ነው የሚመራው? ዳኒ እኮ ገና ትንሽ ልጅ ነው። ይችሽ ልጅ በአጋጣሚ ብታረግዝበት እሱን እንትን የሚላለ እንዴ? ገንዘብ የሚጠግናለ እንዴ? እያለች መናደድ ጀመረች። ኧረ አረጋጊው ቲና፣ ወንድምሽ ነው። በዛ ላይ ደግሞ ዳኒ ትልቅ ሰው ነው፣ የጡጦ ልጅ አይደለም። የፈለገውን ነገር ማድረግ ይችላል። እንዴ በወንድምሽ ደስ ሊልሽ ይገባል። እንዴት ትከፍያለሽ? ገንዘብ በማን ገንዘብ እንደዚህ ሊጫወት ነው ብላለች። አሀ ገንዘብም አንቺ እየሰጠሽው ነው እንዴ አለ። አይ በቃ በቃ ከዚህ በላይ መታገስ አልችልም፣ ይሄ ባለጌ ልክስክስ እያለች መናደድ ጀመረች። ካሌብ ሆን ብሎ ቲናን ለማናደድ የፈጠረው መንገድ ነው። ቲና ከወጣች በኋላ አባባና ካሌብ በሳቅ ፍርጥ ሊሉ ደረሱ። በመጨረሻ ዛሬ ከቤት አልወጣሁም፣ መውጣት እፈልጋለሁኝ፣ አየሩ ምናምን አልወሰርኩም ብሎ ሲለው እሽ አባዬ አለና ካሌብ አባቱን ወደ ውጭ ይዞ ሂዶ ካፌ ላይ ቁጭ ብሎ እየጠጣ ቡናውን ዳኒ በዛ መንገድ ላይ አለፍ ሲል አባባን አይቷል። በጣም ደነገጠ። ራሱን መቆጣጠር አቃተው። አባባ ደግሞ ከኋላ ለካሌብ ስልክ ደወለና በአቋራጭ መንገድ እየሮጠ ቤቱ ገብቶ እዛቹ ሶፋ ላይ እንደማይንቀሳቀስና እንደማያወራ ሰው ሆኖ ቁጭ አለ። ዳኒ እየሮጠ ወደ ቤት ሊሄድ ሲል ካሌብ አገኘውና እንዴ ዳኒ ምን እየሆንክ ነው? ወደ ቤት እየሄድኩ ነው። እሺ በቃ አብረን እንሄዳለን እያለ እያላዘዘ ቀስ እያለ መንገዱን ሲሄዱ በመጨረሻ ስማ ዳኒ፣ ከእህትህ ጋር ጥሩ ነገር ፍጠሩ፣ ምንም ደስ አይልም። ቢያንስ እህትና ወንድም ናችሁ እና አንተ ወደ ቤት ሂድ፣ እኔ ለአባዬ ትንሽ አትክልት ገዝቼ ልምጣ አለና ዳኒና ካሌብ ተለያዩ። ዳኒ እየሮጠ ወደ ቤት ሲመጣ አባባ በቅልጥፍና መጥቶ እዛችሁ ቦታው ላይ ቁጭ ብሎ አየው። ማመን አቃተውና እየተንከዋረረ ሳለ ቲና ከመኝታ ክፍል ወጣችና እንዴ ዳኒ ምን ልታደርግ መጣ? ምን ልሰራ መጣ? አንተ ከሀዲ የማትረባ ከሴት ጋር ሺት አርገህ እየማገጥክብኝ ነው ብላለችው። ተይ ቲና፣ ማን ነው እንደዛ ያለሽ? ካሌብ ነው የነገረኝ። ምንስ ቢሆን እንዴት እንደዚህ ታደርጋለህ? እኔ ላንተ ብዬ ለፍቅራችን ብዬ አይደል እንዴ ከማልወደው ሰው ጋር እየኖርኩ ያለሁት፣ ከዚህ ከጀዝባ ሽማግሌ ጋር እየኖርኩ ያለሁት፣ ከዛች ከትሁት ጋር እየተቃጠልኩ ያለሁት፣ ለምንድን ነው የማትረዳኝ? ብላለችው። አይ ቲና፣ እንዳንቺ ስራ በጣም አስቀያሚና አጸያፊ ሴት የለም። ምንም ቢሆን እጣ ገቤ እንድትርቂ አልፈልግም። ካሌብ ውሸቱን ነው። አሁንም ቢሆን እሱ ስለተቆጣኝና ስለተጨቃጨቀኝ እንጂ ወደዚህ የመጣሁት አንቺን ፈልጌ እንዳልሆነ ልቦና ሻቀዋል። በጣም ራስ ወዳድ ባለጌ ነሽ። ያላደረኩትን ነገር እንዴት አምነሽ ትቀበያለሽ? ብሎ አለ። ተናደደች። አባባን ፊት ለፊት ማየት ጀመረ። ካሌብን መጣና በቃ አትጨቃጨቁ፣ እህትና ወንድም አይደላችሁ እንዴ? ለምን ትጣላላችሁ? ተቃቀፉ ብሎ አላቸው። ቲናና ዳኒ ተቃቅፈው ቁጭ አሉ። ትሁት ጋር ሄደችና እንግዲህ ዛሬ የፕሮግራማችን ቀን ነው፣ ምግቡ ተሰራ ወይ ምናምን እያለች አለቻት። በመጨረሻ ሁሉም ነገር አልቋል፣ ተዘገጃጅተን መጠበቅ ነው የሚቀረን ቲና አለቻት። ዛሬ ምን ተሰማሽ? አንቺም ካሁን በኋላ ከዚህ ከቤት ውልቅ ብለሽ ትሄጃለሽ። እኔ ምልሽ ስንት ገንዘብ ልስጥሽ? ገንዘብ አልፈልግም። እንዳንቺ ሴት ርካሽ አይደለሁም። እፈለግኩበት ቦታ ሂጄ በጉልበቴ የምሰራ ጀግና ሰው ነኝ ብላ ትሁት ለቲና አለቻት። ቆይ አንቺ ሊሳስበው ካሌብን አፍቅረሸዋል እንዴ? እሱ ያንቺ ሀሳብ ነው። አሁን ተወጭልኝ፣ ስራ ልስራበት፣ ሁሉንም ነገር የመጋለጫሽና የምታሸንፊበት ሰዓት ደርሷል ብላ አለቻት። እሺ ዛሬ ብዙ እንግዲህ ይመጣል፣ እንድታከብርኝ ይፈልጋለሁ፣ ምግቡንም ሁሉንም አዘገጃጂ አለቻት። ቲናም ከካሌብ ጋር ተመሳሳይ አበሻ ልብስ ለበሱ። ዳኒም ደግሞ እዛ መጥቶ ነበርና በቃ ታርቀዋል። አብረው ቁጭ ማለት ጀመሩ። በቃ አንቺ ይህም መጥፎ ነገር ሳታደርጊ እሰው ላይ ጉዳት ሳታደርጊ የምንፈልገውን ነገር መስራት አለብን። ከአቅማችን በላይ ከሆነ ደግሞ የራሳችን እርምጃ እንወስዳለን። ቲና እንደዚህ ለበቀልና ለክፋት ረጅም መንገድ አትይዥ ብሎ ሲቆጣት፣ ምን ሆነህ ነው ዳኒ?
ይህን ሁሉ እኮ እያደረግኩ ያለሁት ለፍቅራችን ስንል ነው። አንተ አትረዳም እንዴ? እኔ እያሳለፍኩ ያለሁትን ፈተና አንተ እኮ ምንም መስሎ አይታይህም። እንዴት እንደዚህ ልትለይ ትችላለህ? ብላ መልሳ ወቀሰችው ማለት ነው። ዳኒ ምንም ቢሆን ምንም አባባም ላይ ሆነ ትሁትም ላይ መጥፎ ግድያ ነገር እንድታደርግ አይፈልግም። ስለዚህ እሷ ግን ይሄን ነገር ታላደረገች ፈጽሞ ልትረካ አልቻለችም። ካሌብን በስተመጨረሻ አባቱም ሄዶ ከመጣ በኋላ ለባበሰና ካጠገባቸው ቁጭ ብለው ወይናቸውን እየጠጡ እንዴ አባዬሳ እንግዳዎቹም አልመጡም እየተባባሉ አባዬ ይረፍ ብዬ ምኝታ ቤት አስገብተነዋል ከዳኒ ጋር ብላለች። ዳኒ ጋር አንስተው ወደ ምኝታ ቤት የወሰዱት እውነት ለመናገር በቁሟ ነው የጣለችው። እሱ ግን ምንም አልሆነም። አባባም ደግሞ እዛ ተቆልፎበት ልብሱን ቀያይሮና ፏፍንትሽ ብሎ በሩን ከፍቶ ሲወጣ እነሱም ደግሞ እየጠጡ ነበርና የበሩን ድምጽ ሲሰሙ ቀጥ ብለው ሲያዩት አባባ ቆሞ እየመጣና በፈገግታ ተሞልቶ የቲና ውርደትና የዳኒ ውርደት በጣም በጣም የሚገርም ነገር ነው። ካሌብም ደግሞ መጠጣቱን ትቶ ይስቃል። ትሁትም ደግሞ እንደዛው በሳቅ እየሞተች ትገኛለች። የቲና ውርደት ይሄንን ይመስላል ማለት ነው። ውድ የቻናሌ ቤተሰቦች ይሄ ድራማ እጅግ እጅግ በጣም ብዙ ነገር የሚያስተምርና በእውነተኛ ዓለም ላይ እየተደረገ ያለ ምርጥ ድራማ ነው ማለት ነው። እና የዚህ የድራማ መጨረሻ እጅግ በጥበብ የተሞላና ብዙ ነገር ያስተምረናል ብዬ አስባለሁ ማለት ነው። አባባ እጅግ በጣም ለልጃቸው ሲሉ ዋጋና መስዋዕትነት ከፍለዋል። በስተ መጨረሻ ደግሞ የልጅ ሚስት ተብዬዋ እጅግ በጣም መሰሪና ምንም ርህራሄ የሌላት፣ ባሏን የማታፈቅር፣ የማትወድ፣ በካሌብ ላይ ዳኒን አንጥታ የምትማግጥ፣ ውሽማዋን አንጥታ በህይወት ላይ የምትቀልድ፣ የአባባን ሀብትና ንብረት እሱን ገላ ወይንም ይብለጥ በሽተኛ አድርጋ ለራሷ ለመጠቀም ያደረገችው መንገድ በጣም ይደብራል፣ ያስጠላል። ሴት ልጅ ይሄን ያክል ርቀት ስትጓዝ በጣም ያስጠላል። ለወንድም ልጅ ጥሩ ነው እያልኩኝ አይደለም። እንዲሁም ደግሞ የአባባ ጥበብ ምንም ክፉ ነገር ሳይናገሩ ለእሷም ክፉ ነገር ሳያደርግ እውነተኛና አስተማሪ ይሆናል የሚባለውን ቀን በጉጉት ጠብቀው እውነታውን አፍርጠውታል ማለት ነው። ትሁቴ አባባን ሲጠና ተወዳቸዋለች፣ እሱም ይወዳታል። ካሌብ በሰዓቱ ስለተናደደ ከቤት እንድትወጣ ብዙ ነገር ያደርግ ነበረ። ፈጽሞ ግን ለአባባ ስትል ሁሉንም ነገር ችራ ዛሬ የሚፈልጉበት ቀን ደረሱ። መቼም ትሁቴ እንግዲህ አባባ ካሌብን መዳር አለበት። ምክንያቱም ባልወልዳትም ሴቷ ልጄ ናት፣ በጣም ነው መወዳት። ትሁት እጅግ በጣም ብዙ ዋጋ ከፍላለች ና የሚገባት ደግሞ ካሌብን መዳር ነው። አባባም እንደተናገሩት ለትሁት ብዙ ነገር የማደርገው ነገር አለ ብለው ቃል ገብተዋል ማለት ነው። ይሄ ነገር ትክክል እንደሚሆን በጉጉት የምናይ ይሆናል ማለት ነው። እና በህይወት ጉዟችን እስካለን ድረስ መጥፎ መጥፎ ነው። መጥፎ በሆነ ሰዓት አጋልጦ እኛን በጸጸት ያቃጥለናል። አሁን ቲና በጸጸት ተቃጥላ የእጇን ማግኘት አለባት። ዳኒም እንደዛው እሰው ሚስት ላይ ተንጠልጥሎ ለገንዘብ ብሎ ወንድነትና ጊዜውን በዚህ ልክ ማባከን እጅግ በጣም መስዋዕትነትና ዋጋ እንደሚያስከፍል ተማሩ፣ እንማር። ትሁትም ደግሞ እጅግ በጣም ከሚባለው በላይ ሰራተኛ ሆና ብትገባ መልካምነቷን አይተናል ማለት ነው። ውድ ቻናል ቤተሰቦች በቀጣይ part እስከምንገናኝ السلام عليكم ورحمة الله وبركاته።